ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። በአዲስ ቪዲዮ ስመለስ ለምንድን ነው like የማታደርጉኝ? Subscribe ሁሉም ፈቅጄላችሁ፣ like ም ፈቅጄ subscribe ፈቅጄ ሁሉም ፈቅጄላችሁ ለምንድን ነው እናንተ ዝም ያላችሁት? እሺ like እና subscribe አድርጉኝ። እሺ ያስፈልገኛል፣ ፈልጌው ነው፣ ለቁም ነገር ፈልጌው ነው። እና ዛሬ ሁላችሁ የመጣሁበት ጉዳይ አወዛጋቢ ነው። በነገራችን ላይ አወዛጋቢ ነው። ርዕሴ እንደምታዩት አብርሽ ፉፉ እንደበደበው፣ ፍቅርና አብርሃም surprise ተደራረጉ፣ Valentine Day ወደኋላ እያሰቡ የሚል ነገር ነው። እንደዛ ነው። እና ምን መሰላችሁ፣ የሆነ ነገር አሁንም ድራማ እየመሰለኝ፣ ድራማ ካልሆነ ፍቅርም ልክ ከፉ ያው ሁላችንም እንደምናውቀው በምታለቅስበት በክፉ ጊዜዋ ወይም ደግሞ አስደሳች ባልሆነ ሰዓት ፉ ነበር ከፍቅር ጎን የነበረው። እና ያን ነገር ልክ እሱ ላይ ጥፋት አድርጋ ለመደፍደፍ መሰለኝ ትናንትና ሁሉን ነገር እንትን ብላ ልክ እሱን ጥፋተኛ ለማስባል መሰለኝ ልክ ልጅቷን አስቀድሞ ብቻ የሆነ ወደ ነገሩ፣ በነገራችን ላይ ይሄ ግጥጥሞች አይደለም፣ የሆነ ድራማ ነገር መስሎኛል። I don't know፣ ይሁንላችሁ። ድራማ ከሆነ በነገራችን ላይ እንትኑ ለፍቺው ደስ ይላል። እኔ ባይፋቱ ደስተኛ ነኝ እውነት ለመናገር እላችኋለሁ። ነገር ግን ይሄ ነገር ዛሬ በፍቅር ላይ ዛሬ በሩታ ላይ የተደረገው ነገር ነገ በፍቅር ላይ እንደማይደረግ ዋስትናዋ ፍቅር ምንድን ነው? እሷን ጥሎ ተመልሶ ወደ ፍቅር ወደ ሩታ እንደማይመለስ ፍቅር ዋስትናዋ ምንድን ነው ነው የምላችሁ። ገብታችኋላ? በዚህ ሰዓት ዋስትና የሚሆን ምንም ነገር የለም ከፈጣሪ በስተቀር ማለት ነው። እና ፍቅር ብታስቢበት፣ መጀመሪያ ለምን ተለያያችሁ? Okay ክፍተት ነበረ፣ በመሀል ሩታ ገባች። እንደገና ያ ነገር በጣም ርቀት ፈጠረ። እንደገና ደግሞ አሁን አብርሽ በሁለት እግሩ ሲቆም አይተሽ ፍቅር እንደዛ መሆን አልነበረብሽም። ፍቅር በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ ጀግና ሴት ነሽ። ነገር ግን ደግሞ ከአብርሃም በላይ ማፍቀርና የራስሽ የሆነ ወንድ መያዝ የምትችይ ሴት ነሽ። አቅሙ እንዳለሽ አውቃለሁ። ግን ተመልሶ አብርሃም ጋር ምን እንደሚያርመጠምጥሽ አላውቅም። እልህ ከሆነ ግን ወይ አብርሃም ይጎዳል ወይ ፍቅር ይጎዳሉ ማለት ነው። ከሁለት አንዶች ይጎዳሉ። ምክንያቱም የእልህ መጨረሻው ጉዳት ነው። ስለዛ ድራማ ቢሆን ለዚህ መልካም ነው፣ ድራማ ቢሆን ማለት ነው። ድራማ ካልሆነ ደግሞ እዚህ ጋርም አሁንም ብዙ ሰው የሚጎዳ አለ። ለምሳሌ ፉ አይጎዳም። ፉ በእምነቱ የሆነች ልጅ ማግኘት ይችላል። ፍቅር የምትጎዳው ግን ድጋሜ ወደ ጉዳት ስትገባ፣ ወደ ጉዳት በምትገባ ሰዓት ፍቅርን አሁን ከጎኗ ሆኖ ማጽናናት በጣም ይከብዳል። ገብቷችኋል? Okay ፍቅር ጀግና ሰው ናት። ማንም ሰው ሊያጽናናት አይችልም። ማንም ሰው እሷን አይዞሽ ሊላት አይችልም። አዎ አውቃለሁኝ። ነገር ግን ደግሞ ሰው ደግሞ ያስፈልጋል። ገብቷችኋል? ሰው ያስፈልጋል። ቤት ነው ምንም የፈለገ ነገር ጀግና ብትሆኑ ሰው ያስፈልጋል። እና አሁን ከፍቅር ጎን ቆሞ አንድ ሰው ላግዝሽ አይዞሽ የሚል ሰው አለ ማለት ልክ እንደ ፉፉ ነገር ዋጋዬን አገኛለሁ ስለሚል ፍቅር በቀላሉ ሰው ላታገኝ ትችላለች የሚል ነው እላቸዋለሁ። ነገር ግን ባትጎዳ፣ እንድትጎዳም አልፈልግም። ባትጎዳ ደግሞ በጣም ደስ ይለኛል። አብርሃም ግን ድጋሚ ወደ ፍቅር የተመለሰበት ምክንያት ምንድን ነው? መጀመሪያ ለምን እሻለ? Okay እሱ እንዳለው የሆነ ሰዓት ላይ ብሏል። ለ audience እንትን ነው፣ የኦዲየንስን ጥያቄ ለመመለስ ስል ነው አግባት አግባት ብላችሁ ይብላል። እና አሁን አግባት አግባት የሚል ሰው ፍቅርን ረፍ አግባት አግባት አትባሉ። ከፈለገ አግባ፣ ካልፈለገ ይተዋት። ገብታችኋላ? ሁለቱም ምንም ጉዳት የለባቸውም። መርጠው ገና እድሜያቸው ገና ነው። መርጠውና ፈለጉበት አስቡበት ደረጃ ላይ ሲደርሱ ወደ ትዳር መግባት ይችላሉ። አሁን already በእነሱ ደረጃ ትዳር ማለት የቃቃ ጨዋታ ነው እንደምታዩት፣ እንደ ፍቅርና እንደ አብርሽ ማለት ነው። ስለዛ እኔ በበኩሌ እልህ ካልሆነ በስተቀር አብርሽ ወደ ፍቅር፣ ፍቅር ወደ አብርሃም የሚመልሳቸውን ነገር የለም። Okay የሚያሳስራቸው ነገር አለ ብሏል ፉ፣ ለምን እሱን አላወጣም ካለ ማለት ነው። በጣም ብዙ ነገር፣ በጣም ትልቅ ነገር አለ የሚያሳስራቸው። እንዲያውም አብዛኞቹ ልጅ ነው እያሉ ነበርና እንዲህ ልጅ እንዲቀልድ ነው እንዴ? ልጅ እኮ እንዲቀልድ አይደለም። እሺ ልጅ ነው እያለ ነበር። ፉ ሚስጥሩን አውቃለሁ ምናምን ሲል ነበር። ለምን አላወጣም? ገብታችኋል? ለምንድን ነው ያላወጣው ሚስጥሩን? አብርሽና ፍቅር አብራይ አንድ ላይ የሚሆኑበት ትልቅ ሰፊ የሆነ ምክንያት አለ እያለ ነበረ። ሌላው ነገር ድራማ ነው ያልኩበት ትልቁ ምክንያት ደግሞ እንትና ጽጌና ዳኒ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ወይኔ በላቸው ብሏል። አሁን ነው ወይኔ በላቸው ማለት ምን እንደዚህ ያደርጋቸዋል? ምን ያሳዝላቸዋል? ብትወርቅስ አንቺ ወይ ምን ሆነሽ ነው? ኧረ ተይ ጽጌ ተይ ተይ ተይ፣ ኧረ ተይ። አንተ ደግሞ እችን ሜሪ መሸከም ሲያቅት ነው እንዲህ መሸከም ሲያምርህ መተህ እንትናን የምትሸከመው?
ጽጌን የምትሸከመው ታው እንጂ የእነሱ እንኳን መጀመሪያ ውሸት ነበረ። አሁን ግን በጣም ገነነ፣ በጣም በዛ፣ አይ በጣም በዛ። ገብቷቸዋል። እና የእነሱ ቅልቅል ስላለበት የነ ፍቅርን መልካምና ጥሩ የሆነ ትወና የነ ሩታን የነዚህ ሲኖር ደግሞ በጣም ድራማ ነው ሊያስብለው ይችላል እላቸዋል።